ራሱን የቻለ ደሞዝ ኑሮት ጡረታ የሚያስፈልገው ሁኖ ነው ያለ። የኛ ሀገር ግን አላደገችም። በማደግ ላይም ስላለች ገና አረጋውያን የሚባለውን በጽንሰ ሀሳብ ደረጃ ራሱ መብቱን የሚያስከብርበት ደረጃ በማህበር ተዋቅሮ እንዲሄድ በማድረግ በኩል ነው እየሄደችበት ያለው እንጂ የራሱን የቻለ ጡረታ ወጥቶለት ዋስትና አግኝቶ በሚሄድበት ደረጃ አይደለም። ምናልባት አሳድገን እኛ አስበሳችን የመተዛዘን የመረዳዳት ባህላችን እየጎለበተ ከሄደ ጀምሮ ነው የሚሆነው። ስለዚህ እሱን ለማምጣት እናንተ አንድ አሻራ ጥላችሁ ማለፍ ይጠበቃል። እናንተም እኛም። የአሻራ ምንድን ነው? እኔ ለዚህ ሀገር ሳገልግል ከቆየው፣ እኔ ለዚህ ሀገር ሳገልግል ከቆየው በኋላ ደግሞ የመተጋገዝ የመተባበር አንድ የመሆን ባህላችን እያጎለበት የምንሄድ ከሆነ እኛ የሚተካ ትውልድ ፈጥረን እንሄዳለን። በት ደረጃ ሱቅ የሚሰራው ሱቅ በሚሰራበት ደረጃ የራሱን ጉልበት ተጠቅሞ የሚሰራውን ስራ እየሰራ እንዲኖር አድርጓል። ስለዚህ ይሄንንም ወደኛ ለማምጣት አረጋውያን ማህበር አባል ነኝ ብቻ ብሎ መነሳት ሳይሆን ከአረጋውያን ማህበር አባል ውስጥ በእኔ ድርሻ መስራት ያለብኝ ምንድን ነው የሚለውን ወራሳችን እያስጠጋ መስራት ያለብን ብዬ ነው የማስበው። የመብት ማህበር ስለሆነ መብቱ እንዲከበርለት ማድረግ ነው። መብታችንን የምናስከብርበት ማህበር ነው ይሄ ማህበር።